አሁን ትንሽ ከፍ አድርገው እንዴ! አሁን እንደሱ ትንሽ ከፍ እንዳለ።
አስገቧቸው፣ አስገቧቸው፣ አስገቧቸው። ገለጽ ነው።
ልቦናችን ትፈጽምልን እመቤታችን። የተጸለየውን ጸሎት፣ የተደረገውን ጸሎት፣ የታጠነውን ዕጣን እስከ ነዋ ሰማይ ታሳርግልን። በዓለም ባለ ክብር ታውለን አምላካችን ፈጣሪያችን ይቅር ይበለን፣ ጸጋውን ይላክልን። ኃጢአታችን ግን ጸሎታችንን ክፉ ያድርግልን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመልበሰ ብርሃን ተከታታዮች ቤተሰቦች እንደምንሰነበታችሁ፣ እንደምንከረማችሁ። በዛሬው ዕለት የምንገኘው በሰሜን ጎንደር ጃናሞራ ወረዳ ውዛባ መድኃኔዓለም ተብሎ በሚጠራው ገዳም ነው የምንገኘው። ይህ ገዳም እንግዲህ ለብዙ ዓመታትን ያስቆጠረ በአጼ ይስሐቅ ዘመነ መንግስት የተተከለ ሲሆን በዛሬው ዕለት ደግሞ አዲስ ቤተክርስቲያን ሰርታ እያስመረቀች ትገኛለች። ውዛባ መድኃኔዓለም ቤተክርስቲያን ነው የምንገኘው። ከዚህ በኋላ ደግሞ ወደ አባታችን ሄደን አባታችን ትከታተላላችሁ። አባታችን ታሪክ ይነግሯቸዋል፣ ታሪክ ያስተምሯቸዋል፣ የደብሯን አተካከልና አመጣጥ ይነግሯቸዋል ማለት ነው። ቀጥታ የምንሄደው ወደ አባታችን ነው የምንሄደው። እናመሰግናለን ክቡራን ተመልካቾቻችን። ክቡራን የመልበሰ ብርሃን የዩቲዩብ ቻናል ተከታታዮች፣ ቅድም እንዳልኳችሁ ወደ አባታችን በመሄድ አባታችንን ለጥያቄ እንዲመጡ አድርገናል። አባታችን ጋር ነው አሁን የምንገኘው። ክቡር አባታችን መምህር መላከ ሰላም አበባው ማለደ በዚህ ቦታ ተገኝተዋል። ገዳሙንም እንግዲህ ያሰሩት እሳቸው ስለሆኑ ከእሳቸው ጋር ቆይታ እናደርጋለን። እስቲ እንግዲህ እሳቸውን ጠይቅና አባታችን እንደምን ቆዩ?
እግዚአብሔር ይመስገን።
እንግዲህ አባታችን ለተመልካቾች የሚያስተላልፉልን መልእክት ቢኖር እርስዎን የፈለግንበት ምክንያት የገዳሟን ታሪክ ያውቃሉ። በቅርበት ተወልደው ያደጉም እዚህ ስለሆነ ገዳሟንም ያሰሯት እርስዎ ስለሆኑ ምናልባት እንግዲህ እስኪ ከአሰራሩ አንጻር መጀመሪያ ምን ነበር? አሁንስ ምን ላይ ደርሳችኋል? ዛሬ ላይ በምርቃቱ ስነ ስርዓት ላይ ነው ተገኝተን ያለ ነውና የምርቃት ስነ ስርዓት ውስጥ ምን ይመስላል? ምን ያህል ዝግጅት አድርጋችኋል? እስኪ አባታችን ይሄን ይግለጹልን።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ክቡር ሊቀ ስዩማን ሐመልማለ ወርቅ፣ እውነት ነው። ይቺ ገዳም እንግዲህ ጥንታዊ ናት። የበረከት ቦታ ናት። የፈውስ ቦታ ናት። የድነት ቦታ ናት። የብዙ ስመ ገናና ሰዎች አካባቢ፣ የብዙ ስመ ገናና ሰዎች ሀገር ናት። እዚህ ቦታ ላይ ብዙ ባህታውያን ቅዱሳን የሚኖሩባት፣ ጸሎቱ የሚሰምርባት ቦታ ናት። እንግዲህ ቤተ ክርስቲያኑ የነበረው ያው የጥንቱ ቤተ ክርስቲያን የነበረው እንትኑን አልቀየርነውም። ዲዛይኑ ውበቱ እንዳለ ነው ያለው፣ አልተቀየረም። ጥንቱን ቤተ ክርስቲያን የነበረው ሙስሊሞች ነው የሰሯት። መጀመሪያ ለመስጊድ ብለው ነው የሰሩት የነበረው ማለት ነው። መስጊድ ብለው ነው የሰሩት። ያው ሲሰሩት ግን የእግዚአብሔር ጥበብ መቅደስና ቅድስት አድርገው ነው የሰሩት። እንግዲህ መስጊድ እንዲህ አይሰራም። ቤተ ክርስቲያን ነው እንዲህ የሚሰራው። ቤተ ክርስቲያን የኖህ መርከብ ምሳሌ ናት። በሶስት ክበብ ነው የምትሰራው። መቅደስ፣ ቅድስት፣ ቅኔ ማህሌት ሆና ነው የምትሰራው። እነሱም ሲሰሩ እንዲህ አድርገው ነው የሰሯት። እንዲህ አድርገው ነው የሰሯት። ስለዚህ መስጊድ ብለው ነው የሰሯት። የመጀመሪያ እንግዲህ ይቺ አካባቢ የሙስሊሞች የሚኖርባት ቦታ ነበረች ማለት ነው። እና ይሄን ቤተ ክርስቲያን ሙስሊሞቹ ሰርተው መቅደስ ቅድስት ያው ዳሩም መቆሚያውም እንደ ቅኔ ማህሌት አድርገው ሰርተው ሲጨርሱ፣ ሰርተው ጨርሰው ያው የባህላቸውን ሊያደርሱ የነሱ የራሳቸውን ድዋ ሊያደርሱበት ብዙ ፉቅራዎች ብዙ ሸሆች ያው ሀጅ ይባላሉ። ትልልቆቹ ሀጅ ይባላሉ። እዛ ቀጥሎ ደግሞ ሸህ ፉቅራ ይባላሉ። እነሱ ሁሉ ተሰባስበው እዛ የራሳቸውን ድዋ ሊያደርሱ ሲሉ መብረቅ ወረደ ነው የሚለው። መብረቅ ወረደ። ታሪኩ ላይ ስንሰማ መብረቅ ወረደ። ታቦቱ የነበረው እንግዲህ ቄስ ከፍቴ ይባላሉ ያመጡት ይሄንን ታቦት ቃጭል በጥርሳቸው ታቦት በራሳቸው አድርገው ከኢየሩሳሌም ነው ያመጡት። ስድስት ግመል አፈር ጌታችን አፈር ተጭኖ ጌታችን መቃብር ተጭኖ ነው የመጣው። ስድስት ግመል አፈር ነው የመጣው። አምስቱ ግመል አፈር እዚህ ነው። አምስት ጀንዴ ይባላል። የድሮ በከፍት ቆዳ የሚሰራ እንትን ነውና በዛ ጭነው ነው ያመጡት። አምስቱ ጭነት እንደመጣ እዚህ ነው ያፈሰሱት ማለት ነው። እዚህ ላይ ደፉት። ያው ዙሪያው እንደምታየው ጭንጫ ነው። ዙሪያዋ ጭንጫ ናት። እች ብቻ ናት ተራራ። እችን ደፍተው ሲሄዱ እዚህ ላይ አፈሩ በጧት ሲታይ ለቤተ ክርስቲያን መስሪያም፣ ለቤተልሔምም፣ ለደጀ ሰላምም፣ ለእቃ ቤትም፣ ለመቃብርም የቤተ ክርስቲያኗን እንትን የጠበቀ ያሟላ ነገር ሆኖ ምድሯ እንደዛ ተራራ ሆና ተገኘች ማለት ነው። ከዛች ላይ እንዴት እንዲህ ሆነ ብለው ሙስሊሞቹ በቅናተኛ ቦታ ላይ እንዴት እንዲህ ያደርጋል ብለው መጥተው እንግዲህ ሰውየው አንድ ብቻ ናቸው። ባልና ሚስት ናቸው እዚህ የነበሩት፣ ሌላ አልነበሩም። አንድ ብቻ ናቸው። ሰውየው የመጡት ከወሎ ዋድላ ደላንታ፣ አሁንም ውዛባ የሚባል ቦታ አለ። ውዛባ ገብርኤል የሚባል እዛ አካባቢ ተነስተው ነው እንግዲህ ሰባት ወንድሞች ሙተውባቸው በቃ እዚህ ሀገር መኖር እኔንም ይገለኛል፣ እኔም ከምሞት እየተማርኩ ልሙት ብለው መጥተው በዚህ ያው በትምህርት ቤት እንደመጡ እዚህ
በትእዛዝ የሚባሉ መስፍን ነበሩ። የበትእዛዝን ልጅ አግብተው ነው እዚህ የቀሩት እና በትእዛዝ ነችን ቦታ የሰጧቸው ማለት ነው። አሁን እዛም በኋላ እንደነገርኩ ሙስሊሞቹ ይሄን በቅናት እንዴት የኛ ቦታ ላይ እንዴት እንዲህ ያደርጋል ብለው አምጥተው ቤተክርስቲያንን ይሄን ቤተክርስቲያኑን መስጊድ ብለው ሰሩት። መስጊድ ብለው ሰርተው ጨርሰው ስርዓታቸውን ሊያደርሱ ሲሉ እግዚአብሔር ተቆጣ። ታቦቱ የነበረው እዚህ ወይኑ ላይ እዚህ ወይኑ ውስጥ ጫካ ውስጥ ነው በድንኳን የሚኖር የነበረው። 19 ዓመት ነው የኖረው እዚህ ጫካ ላይ በድንኳን 19 ዓመት ኖሯል። እና ከዛም በኋላ እነዚህ ሰዎች የራሳቸውን ስርዓታቸውን ድዋ ሊያደርሱ ሲሉ መብረቅ ወርዶ እነሱን ቤተክርስቲያን እንትኗን ሳይነካ ቤተክርስቲያኗን ቤቷን ሳይነካ በበሩ ገብቶ እነሱን ጨርሶ እዛው ላይ መብረቁ እንጨትም ሳይነካ፣ እንጨት ለምሳሌ መድረክ ቃነ መድረክ ይባላል። ይሄ መሬት ላይ ያለው ቃነ መድረኩን ሳይነካ አንዲት ከእንጨቷ ነገር ሳይነካ ሰዎቹን ጨርሶ ወጣ። ሰዎቹን ጨርሶ ወጣ። ከዛም በኋላ እንግዲህ እኒህ ሰውዬ የእግዚአብሔር ጥበቡ እኒህ ሰውዬ አንድ ናቸው። እንጨት ቆርጠው ድንጋይ ፈልጠው ጭቃ ረግጠው ቤተክርስቲያን መስራት ስለማይችሉ እግዚአብሔር በራሱ ጥበብ ሰርቶ ሰጣቸው ማለት ነው። ከዛም በኋላ ይሄ ቁጣ ምንድነው ተብሎ ሲጠየቅ ይሄማ ያው የኢየሩሳሌም አፈር ነው፣ ቄሱን ጭነው ያመጡት፣ ታቦቱም እዛ በድንኳን ነው የሚኖረው። ስለዚህ ይሄ ነው ተባለ። እነሱም አይ ታምር ተፈጸመብን እኛ ተሳስተናል ብለው የቀሩት ማለት ነው። ታቦቱ እንዲገባ ፈቀዱ። መጥቶ ቀጥታ ታቦቱ ጉልላት ብቻ ተሰቅሎ ታቦቱ እዚህ ገባ።
እንዲሁ አባታችን ካነሷቸው ታሪክ ተያይዞ 6 ግመል አፈር ነው የመጣ ብለዋል እና አምስቱ እዚህ ሲደፋ አንዷ የት ቀረች? አንዱ ጥያቄ ነው። ሁለተኛው ጥያቄ ደግሞ መጀመሪያ እኒህ አሁን ያሏቸው አቃቤ እሳት ከፍቴ ተብለው የሚጠሩት ታቦት በራሳቸው ቃጭል በጥርሳቸው ከኢየሩሳሌም ጽላት አስቀርጸው ሲመጡ መጀመሪያ እዚህ ነው የተከሉት? ታቦቱን እዚህ ነው ያስቀመጡት በድንኳን ወይንስ ደግሞ ዱሩ ላይ ነው? እንዲያው ይሄ እስኪ ለተመልካቾችም ታሪኩ በጉልህ መታየት ስላለበት ከአንዳንድ አባቶችም እንዲያው የተረዳሁት ስላለኝ ከእርሶ በስፋት ልረዳ ብዬ ነው። እና መጀመሪያ እዚህ ኑሮ ነው ሙስሊሞች ያስለቀቁት ወይንስ እዛ እንደነበረ ነው ወደዚህ ቀጥታ የመጣ?
አፈሩ አንዷ ግመል አፈር አሁን ዜና ማርያም ትባላለች። ዜና ማርያም እመቤታችን የተገለጸችባት በገሃድ የተገለጸችባት ዜና ማርያም የምትባል እንደ ጸበል አፈሯን አሁን ሙስሊሞቹም ሳይቀር እንደ ጸበል የሚጠቀሙባት አፈሯን እየቆነጠሩ የሚጠቀሙባት አለችና ቁርጥማት፣ ውጋት ይሄ የተለያዩ የቆዳ በሽታ የያዛቸው ሁሉ የሚፈወሱባት ዜና ማርያም የምትባል አለች። አዎ ያቺ አንዷ ግመል አፈር ከዛች ደፍተው ከዛች ታቦቱን አሳደሩት። አንድ አዳር ነው ያደረው
ታቦቱ።
አዎ ግን የደፉት ወደው አይደለም። ቃጋውን ልትበላ ግመሉ አርቧት ስለነበር ቃጋ ልትበላ እንዲቀና ስትል ጀንዴው ተቀደደ። ጀንዴው ሲቀደድ ከዚህ የመድኃኔዓለም ፍቃድ ነው ብለው እዛው ላይ ደፍተው ታቦቱን እዛው አሳደሩት። እዛች ደልድለው እዛቸው ድንጋዮች ሁሉ ነበሩ። እንዲያውም ድንጋዮች እንደዚህ ድንጋይ ደርድረው እንደ መንበር አድርገው ድንጋዮችን እንደ መንበር አድርገው እዛች አስቀምጠው አሳደሩት። በነገው አንስተው ድንኳኑን አምጥተው እዚህ ጫካ ውስጥ ቀጥታ እዛ ውስጥ ነው የወሰዱት። እዛ ውስጥ ወሰዱት። አፈሩን ግን እዚህ ደፉት።
ከሱ በኋላ ነው እንግዲህ ሙስሊሙ መስራት የጀመረው።
አዎ ከዚህ ደፍተው እንግዲህ ራእይ ያው ራእይ ስለሚሆን አቃቤ እሳት ከፍቴ ማለት እንግዲህ የእሳት የመብረቅ ጠባቂ ናቸው። በአጠቃላይ መብረቅ በሚመታበት ቦታ ላይ ሁሉ እየተጠሩ ጸሎት የሚያደርጉ አባት ናቸው። እዛ በኋላ መብረቅ አይመታም። አቃቤ እሳት ማለት ለዛ ነው አቃቤ እሳት የተባሉ። ይሄ የመወድስ ቅኔ ደራሲ ናቸው።
የመወድስ ቅኔ ደራሲ።
አዎ አሁን እዛም በኋላ ያንን አፈር እዛው ደፍተው አቅደው እዛ ቤተክርስቲያኑ እዛ ሊሰሩ አቅደው እዛው ደፍተው ታቦቱን ግን አምጥተው እዚህ ውስጥ አስገቡት። የወይን አትክልት ሁሉ አምጥተው እዚህ ተክለው እዛው በወይን አትክልት አስከብበው ነው ድንኳኑን እዛ ተክለው እዛ አስቀመጡት። አሁን እዚህ ቤተክርስቲያን ሊሰራበት ነው ሲባል ነው እንግዲህ እነዛ ሰዎች የተነሱት ማለት ነው። የኛ ቦታ ነው በማለት የተነሱት። ቄሱ አምጥቶ እዚህ አፈር ደፍቷል።
እንግዲህ ቤተክርስቲያን ሊሰራ ነው፣ ታቦት አምጥቷል። ታቦት በራሱ ቃጭል በጥርሱ ይዞ መጥቷል። ቄስ ከፍቴ ሊሰራበት ነው ተብሎ ዜና ሲሰሙ እነዚህ ሰዎች እንዴተኛ ቦታ ላይ ይሰራል ብለው አምጥተው የመጀመሪያ እንዲያውም ሕፃን ቀበሩበት ነው የሚባለው። የራሳቸውን ሕፃን ቀበሩበትና ከዛም በኋላ መስጊድ መስራት ጀመሩ። መስጊዱን ሰርተው ጨርሰው ስርዓታቸውን ሊያደርሱ ሲሉ ነው እንግዲህ እንደነገርኩህ ያው መብረቅ ወርዶ እነሱን የጨፈጨፋቸው። ከዛም በኋላ ቄስ ከፍቴ ጉልላት ብቻ ነው የሰቀሉበት። ጉልላት ብቻ ሰቅለው ታቦቱን አስገቡ። አስገብተው እዛቸው ኪዳናቸውን እያደረሱ ቅዳሴያቸውን እየቀደሱ ኖሩ። እኒህ ሰውዬ ሁለት ልጆች ወለዱ። እዚህ ሁለት ልጆች፣ እነዚህ ሁለት ልጆች ቄስ ወልደ ኪዳንና ቄስ ወልደ ኢየሱስ ይባላሉ። አዎ ቄስ ወልደ ኢየሱስ ናቸውና አሁን እዛም በኋላ እሳቸው ትንሽ ወንድም ነበራቸው፣ ከኋላ የተወለደ፣ እሳቸው ወደዚህ ሳይመጡ የተወለደ ወንድም ነበራቸው። ያ ወንድማቸው እየፈለገ እያለቀሰ አባት እናታችን ደክመዋል፣ እንግዲህ ጧሪ የላቸውም ቀባሪ የላቸውም ብሎ ሲነግራቸው ተክተው ልጆቻቸውን ተክተው ቄስ ወልደ ኪዳንና ቄስ ወልደ ኢየሱስን ተክተው እሳቸው ወደ ሀገራቸው ተመለሱ። ወደ ሀገራቸው ተመለሱ፣ ወደ ላሊበላ ማለት ነው። ያው ውዛ አበባ ገብርኤል የሚባል አለ። ወደዛ ተመለሱ።
እንግዲህ ላስታ ላይ ውዛ አበባ ገብርኤል።
አዎ ውዛ አበባ ገብርኤል።
በሰሜን ጎንደር ጃናሞራ ወረዳ ደግሞ አሁን ያለንባት ደግሞ ውዛ አበባ መድኃኔዓለም።
አዎ በሀገራቸው ሰየሟት ማለት ነው።
በሀገራቸው ሰየሟት ሌላ ደግሞ እኔ እንዲያው አባታችን ምሎት ቤተ ክርስቲያኗ እጅግ ጥንታዊ ከመሆኗ አንጻር የብራና መጻሕፍቶች ድንቅ ድንቅ የሆኑ የብራና መጻሕፍቶች አሻግረው የሚነበቡ አሉ ይባላል።
በሀገራቸው ሰየሟት።
እሱስ እንዴት ነው? የወርቁ የብሩ ጸናጽል ከበሮ እንደዚህ አለ ይባላል እና እንዲያው በአሁኑ ሁኔታ እንዲያው እርስዎ በሚያውቁት ሁኔታ ምን ያህል አለ?
እንግዲህ በጣም ቁጥሩ ብዙ ነው። እንደው ይሄን ያህል አለም ቁጥሩ ብዙ ነው። በተለይ ያው ሁለት አባቶች ነው የጻፉት ይህንን ብራና መጽሐፍ ሁለት አባቶች ጽፈውታል። የመጀመሪያው ጸሐፊ አለቃ ኪዳኔ፣
አለቃ ኪዳኔ፣
አዎ መምህር አለቃ ኪዳኔ ይባላሉ። እቺ መቋሚያ የእሳቸው መቋሚያ ናት። እቺ አዎ እንግዲህ ትልልቅ ሰዎች ሲወጡ አካባቢው እቺ መቋሚያ እነሱ ነው የሚይዟት ማለት ትልቅ መምህራን እንትን ሲሉ እዚህ ቦታው ላይ ሲነሱ እችን መቋሚያ ጽናጽልም አለች።
የአለቃ ኪዳኔ።
አሁን በኋላ አሳይሃለሁ። ጽናጽሏንም ያው አለች። አለቃ ኪዳኔ ነው እንግዲህ ብዙዎች ያው ይህችን ቦታ በጣም ትልቅ ቦታ ትልቅ ተጠሪ ያደረጓት እሳቸው ናቸው አንዱ ማለት ነው። ያው እንግዲህ በቄስ ከፍቴ ትክ የሚባሉ በጣም ትልቅ አባት ናቸው። እኒህ አባት አሁንም መነሻቸው ላስታ ነው የሚመጡ። እኒህ አባቶች ሲመጡ ያው ከትውልድ ትውልድ እንትን እያሉ ከላስታ ነው እየዘመቱ የሚመጡ እንግዲህ ቦታቸውም ስለሆነ ማለት ነው። ያ ነው እንግዲህ እዛ ተነስተው እንግዲህ ቄስ ከፍቴ ተመልሰው አገራቸውን ወደ ላሊበላ ውዛ ገብርኤል ተመልሰው ገቡ ላሊበላ ማለት ነው። ከዚህ ማን ቀረ? ቄስ ወልደ ኪዳንና ቄስ ወልደ ኢየሱስ ቀሩ ማለት ልጆቻቸው፣ ሁለቱ ልጆቻቸው። ከዛም በኋላ ቄስ ወልደ ኢየሱስ ወርደው እንደገና ደግሞ ባሯ አርባዕቱ እንስሳ የሚባል ትልቅ ደብር አለ። ባሯ አርባዕቱ እንስሳ ወርደው ባሯ አርባዕቱ እንስሳን ተከሉ። ለሳህላ ሰየምት ቄስ ወልደ ኪዳን ብቻ እዚህ ቀሩ። አሁን ይህ አካባቢ በሙሉ የቄስ ወልደ ኪዳን ልጅ ነው። ያው የምታየው አገልጋይ በአጠቃላይ አገልጋዩ በሙሉ የቄስ ወልደ ኪዳን ልጅ ነውና ይሄ ነው ታሪኩ። አሁን ያቺ ቤተ ክርስቲያን በጣም ጠባብ ናት። ሙስሊሞቹ የሰሯት በጣም ጠባብ ናት። አታዞርም። እንዲያው በጣም ያው አሰራሯ ታምር ነው። እንጨቱ እጹ ራሱ በሩ መስኮቱ ምኑ የተሰራው እጹ ይገርም ነው። ጽድ ነው፣ ወይራ ነው፣ ጋባ ነው። እንጨቱ የተለየ እንጨት ነው። የተለየ አዎ ጣራው ብታዩ ጣራው እንትኑ ጉንጉኑ የተለየ ነው።
ልክ እንደዚህ ማለት ነው።
ከላይ ጉንጉኑ እንትኑ እንግዲህ ዘመናዊ ኮርኒስ አለ። አሁን እንደምታውቀው ዘመናዊ ኮርኒስ አለ። ግን የዚህ የተለየ ነው፣ በቃ ያሸበረቀ ነው። አሁን ግን ጠባብ ሆነች። ዘመኗ ቢበዛ ግን መፍረስ የሚባለውን ነገር አትሞክረውም። ዘመኗ ብዙ ነው፣ አትሞክረውም። እንግዲህ በአፄ ይስሐቅ ዘመነ መንግስት የተሰራች ቤተክርስቲያን ናት። እዛም በኋላ በጣም በመጥበቧ እንደገና ያው ከባላባቶቹ እዚህ ያሉት ትልልቅ ሽማግሌዎች ጋር እንግዲህ አንተም አለህበት እንደምታውቀው መክረን ይቺ ቤተክርስቲያን ያው የቄስ ሙላው ስመ የሚባሉ ትልቅ ቄስ አሉ። እሳቸውን አስተዳዳሪ በማድረግ መክረን ያው እንድትሰራ ያፈርሶ ቅርሱን ጠብቃ ቅርሱን በጠበቀ መልኩ እንድትሰራ እንዲፈርስ ያው አማከርኩኝ፣ ህዝቡን አማከርኩ። አባቶችም በቃ ደስ አላቸው፣ ካህናቱም ደስ አላቸው፣ ምእመናኑ በአጠቃላይ ደስ አላቸው። የሚገርምህ በጣም ብዙ መስዋዕት ከፍለውበታል። ድንጋዩ የሚመጣበት ቦታ የሚገርም ቦታ ላይ ነው። እንጨቱ የመጣበት እዛ ረፈዳ ማርያም የሚባል ወደ ደሮና በእግር፣ አዎ በእግር 7 ሰዓት ድረስ የሚወሰድ፣ እንደገና እዚህ ገደል ገደል ይሄ ጮጫ የሚባል፣ እንደገና ደግሞ ግርዝማን የሚባል አለ። ማነው ይሄ ምንድነው የሚባል አለ። በዚህ ወደ ሙስሊሞቹ ደግሞ አሁን ወደዚህ ወደ ቆጋ በዛ ነው እንጨቱ እንግዲህ የመጣው። ጠቅላላ የተወጣበት ገደል እኔ እንጃ ለማየት በጣም ነው የሚገርመው። እዛ ውስጥ እንዴት ይህን ያህል እንጨት ተሸክሞ ህዝብ ይወጣል? ይህ ህዝብ ምን ያህል ደስተኛ እንደሆነ ማለት ነው። ይህ ህዝብ መከረ፣ ጨረሰ። እኔም ደስ አለኝ። ከዛም በኋላ እኔም በአቅሜ ያው ምረዳውን እረዳለሁ፣ አይዟቸው አልኩኝ። ህዝቡ ድንጋዩን እየፈለጠ እንጨቱን እየቆረጠ እያጓዘ፣ እኛ ደግሞ መቁረጫውን ይሄን መጥረቢያውን ፋሱን፣ ያው ፋስ ይባላል በዚህ በእኛ ነው እንጂ በሌላ የሚታወቀው እንግዲህ መጥረቢያ ተብሎ ነው የሚታወቀው። መጥረቢያውን እየረዳን እንደገና ደግሞ ያው ለሰራተኛው፣ ለግንበኛው፣ ለኮንትራክተሩ ተወሰነ ደሞዝ እያደረግን እንደዛ እያደረግን አሁን በተለይ አሁን አሁን ያው እንደምታውቀው አንተም እኔም እንግዲህ እንደምናውቀው ሁሉ ነገር ያው እንትን አድርገን አሟልተን እግዚአብሔር ይመስገን እዚህ ደረጃ ለዛሬ ለምርቃት በቃን ማለት ነው። አሁን አሰራሯ ቅርሷ እንደተጠበቀች ናት። ምንም የተዛባ የጎደለ ነገር የለም። እዚህ ደረጃ ደረስን፣ እግዚአብሔር ይመስገን። በጣም መድኃኔዓለም ዛሬ ከተወለድኩባት እትብቴ ከተቀበረባት ቦታ ላይ እንድች አድርጌ መልሼ የአባቶቼን ቅርስ አስጠብቄ መስራቴ በጣም አስደስቶኛልና ለዛሬ ደርሰናል። እግዚአብሔር ይመስገን። እንደዚህ ነው ታሪኩ፣ ይሄ ነው ማለት ነው።
አባታችን እጅግ አድርገን እናመሰግናለን። ተመልካቾቻችን ግን ግርምትን የሚፈጥረው የውዛባ መድኃኔዓለም ቤተክርስቲያን የምርቃት ስነ ስርዓት በዛሬው ዕለት እየተካሄደ ነው። እንግዲህ ቤተክርስቲያኗ የተሰራችው በሚያምር መልኩ በባህላዊ መልኩ እንግዲህ ይህን ዲዛይን ጥበበኛ ያወጣው አይመስልም፣ ፈላስፋ ያወጣው አይመስልም። እግዚአብሔር አውጥቶ የሰጠ ነው እና የሚመስለው። በውስጡ ሲገቡት ደግሞ እጅግ ድንቅ ድንቅ ነገሮችን እናገኛለን። ከኛ ጋር ሁኑ፣ ከኛ ጋር ተጓዙ። ቤተ ክርስቲያንን በመልበሰ ብርሃን የዩቲዩብ ቻናል ተከታተሉ። እናመሰግናለን።